አስደንጋጭ ሐዘን በአርባ ምንጭ የተፈጠረው ጉድ ነው። ሀገር አቀፍ ወደ ዩኒቨርሲቲ መግቢያ ፈተና ለመውሰድ ወደ አርባ ምንጭ ዩኒቨርሲቲ ሲጓዝ የነበረ መኪና በደረሰበት አደጋ ተማሪዎች ላይ እጅግ አስከፊ ክስተት ተፈጥሯል። ከጥቂት ዓመታት ወዲህ በተጀመረው በዚህ የትምህርት ካሪኩለም በየሀገሩ ከቁጥር ያለፉ አደጋዎችና የተማሪዎች ህልፈትም የታየበት እየሆነም ይገኛል። ዛሬም በድጋሚ ወደ አርባ ምንጭ የሚጓዝ መኪናም በደረሰበት አደጋ የተፈጠረው ልብንም ይሰብራል። ጉዳዩን እኛም በዝርዝር ይዘናል፣ ታደምጡታላችሁ። በተያያዘ መረጃ ዓለማችን አዳዲስ ክስተቶች ማስተናገድ ቀጥላለች። በዚህም በጦርነት ስታመስ፣ በዚያ የሀያላን ሀገራት የኔ እበልጥ የኃይል ግብግብ ወጥሯታል። የመሳሪያና የኒውክለር ፉክክር ሲደራም የተፈጥሮ አደጋዎችም ተበራክተዋል። የሁሉም አልበቃ ያላት ይመስል የተፈጥሮ አደጋ ዳግም ፍጥረትን ሊያሸብርም ከደጅም ተገኝቷል። ዛሬም በድንገት በተፈጠረ የተፈጥሮ አደጋ 43 ክርስቲያን መሞታቸውም ተገልጿል። ጉዳዩ ምን ይሆን? እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የማስጠንቀቂያ መልእክቶች ካወጣባቸው አገልጋዮች መካከል አንዱ የሆነው ነብይ እዩ ጩፋ በአዲስ አበባ ኤርፖርት ላይ ያልተጠበቀና ድንገተኛ ነገር ማስተናገዱ ተገለጸ። የክራይስት አርሚ ቤተክርስቲያን መስራችና ባለራዕይ የሆነው ነብዩም ከነበረበት አውሮፓ በመመለስ ላይ ሳለ በኤርፖርት የገጠመው እጅግ መነጋገሪያነትን የፈጠረና ያልተጠበቀ ሆኗል። ነብዩ የገጠመው ምን ይሆን? በኤርፖርት ላይስ የተፈጠረው ምን ይመስላል? በዝርዝር ይዘናል፣ ታደምጡታላችሁ። በስተመጨረሻም ሰሚ የለም እንጂ ሰሚ ኖሮ ልቦና ገዝተን ጌታ የሚለውን አድምጠን ልቦናችንን ብንመልስ ጌታ እግዚአብሔር በዓለማችንም ሆነ በምድራችን ስለሚሆኑ ነገሮች ሁሉ አስቀድሞ በነቢያቶች አንደበት ስለመናገሩ ሙን ነው። በነቢያት አንደበት የሚናገረው ጌታ እግዚአብሔር በሀገራችንም ሆነ በምድራችን ስለሚሆኑ ነባራዊ ሁነቶችም አስቀድሞ ጥንቃቄ እናደርግ ዘንድ ልቦናችንን እንድንመልስ በርካታ ትንቢቶችን ከዚህ ቀደም ተናግሯል። እነዛ ትንቢቶቹም ሆነውም ተመልክተናል። ስለ ሀገራችንና ዓለማችን በርከት ያሉ ትንቢቶችን ከሰማዩ ጌታ እግዚአብሔር ተቀብሎ በመናገር የሚታወቁት ቄስ ትዕግስቱ ሞገስም ከእግዚአብሔር የተሰጡ የመከራ ማመለጫዎችን ቃል በቃል ተናግሯል። መከራ መምጣቱ አይቀሬ ነው፣ እግዚአብሔር ግን ከመከራ ማምለጫዎችን ተናግሯል። ይህን ካልፈጸማችሁ ግን የመከራ ገፈት ቀማሽ ናችሁ ሲሉም ከጌታ እግዚአብሔር ዘንድ የተቀበሉትን ከመጽሐፍ ቅዱስ አውድ ጋር አጣቅሰውም ተናግሯል። መልእክቱ ምን ይሆን? የመከራ ማምለጫዎችስ ምን ምን ናቸው? በቆይታችሁ ከአንደበታቸው ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃዎች ስናልፍ ሳምንታዊ የትራፊክ አደጋዎች እጅግ እየተበራከቱ መጥተዋል። በደቡብ ኢትዮጵያ ክልል ባሳለፍነው አንድ ሳምንት ውስጥ 6 የትራፊክ አደጋ ማጋጠሙን የክልል ፖሊስ ኮሚሽን የትራፊክ አደጋ መከላከልና ቁጥጥር ዳይሬክቶሬትም አስታውቋል። ሰኔ 19 ቀን 2017 ዓ.ም አደጋዎች የተመዘገቡት በክልል ውስጥም የሚገኙ ወላይታ፣ ጋሞ፣ ጌዲዮ፣ ኮንሶ ዞኖችም እንደሆነም ተገልጿል። የደቡብ ኢትዮጵያ ክልል የትራፊክ አደጋና መቆጣጠር ዳይሬክቶሬትም ግንዛቤ መፍጠር ዲቪዥን ኃላፊ ምክትል ኢንስፔክተር ፍሬው ክፈለው ባሳለፍነው አንድ ሳምንት ውስጥም በደረሰ 6 የትራፊክ አደጋ 8 ሞትና 6 ከባድ፣ 4 ቀላል መመዝገቡን የላኩልን መረጃም ይናገራል። በወላይታ ዞን በተለያዩ 3 ቀናት ውስጥም በደረሰው የትራፊክ አደጋም 5 ሰው ላይ ሞት፣ 3 ከባድና 4 ሰው ላይ ቀላል የአካል ጉዳት ማስተናገዱን እንዲሁ የተላከልን መረጃም ያሳያል። በጋሞ ዞን ደራማሎ ወረዳ ዋጫ ከተማ ሲንቀሳቀስ የነበረው ከባለ 3 እግር ባጃጅና ባለ 2 እግር ሞተር ሳይክል ጋር ተጋጭተውም 2 ሰው ሞትና 2 ሰው ከባድ የአካል ጉዳት የደረሰበት ሲሆን የአደጋው መንስኤ ጥንቃቄ ጉድለት እንደሆነም ተገልጿል። በጌዲዮ ዞን ቱማታ ጫርቻ ቀበሌም አካባቢው ከወናጎ ወደ ዲላ ከተማ ሲጓዝ የነበረው ሞተር ሳይክል ተገልብጦም አንድ ሰው ላይ ሞት ያደረሰ ሲሆን የአደጋው መንስኤም ፍጥነት መሆኑን መረጃዎችም ይናገራሉ። ከዳጋቶ ወደ ካራስ ከተማ ሲንቀሳቀስ የነበረው ሞተር ሳይክል እግረኛ በመግጨትም አንድ ሰው ላይ ከባድ የአካል ጉዳት ያደረሰ ሲሆን የአደጋው መንስኤ ጥንቃቄ ጉድለት ነው ተብሏል። የትራፊክ አደጋም ከጊዜ ወደ ጊዜ የሰው ሕይወትና የአካል ጉዳት ማስተናገዱንም እየተመለከትን እንገኛለን። ታዲያ ከዚሁ ጋር በተያያዘም ሀገር አቀፍ ወደ ዩኒቨርሲቲ መግቢያ ፈተና ለመውሰድ ወደ አርባ ምንጭ ዩኒቨርሲቲ ሲጓዝ የነበረ መኪናም የትራፊክ አደጋ አጋጥሞት በሰውና ንብረት ላይ ጉዳት መድረሱም የብርብር ከተማ አስተዳደር ፖሊስ አዛዥ ረዳት ኢንስፔክተር ምትኩ ፍላሞም መረጃውን አድርሶናል።
አደጋው የደረሰውም ከቦሮዳ ወረዳ ሀገር አቀፍ ወደ ዩኒቨርሲቲ መግቢያ ፈተና ለመውሰድ ወደ አርባ ምንጭ ዩኒቨርሲቲ የሚሄዱ የ12ኛ ክፍል የማህበራዊ ሳይንስ ተማሪዎችን ይዞ ሲጓዝ የነበረ የሰሌዳ ቁጥር ኮድ 3 09846 የሆነ ኤፍኤስአር መኪና ከአርባ ምንጭ ወደ ወላይታ ሶዶ ከተማ ይጓዝ ከነበረ ኮድ 3 32326 ኦሮ ከሆነ የህዝብ ማመላለሻ ጋር በመጋጨት እንደሆነም አዛዡም አስታውቋል። በአደጋው በ5 ሰዎች ላይ ከባድና በ23 ሰዎች ላይም ቀላል የአካል ጉዳት መድረሱን የገለጹት አዛዡም ተጎጂዎችም በብርብር መጀመሪያ ደረጃ ሆስፒታል ለሕክምና መወሰዳቸውንም ገልጸዋል። ከቦታው ዳገታማነትና ከመኪኖች ፍጥነት አንጻርም ሊደርስ ይችል የነበረው አደጋ ዘግናኝ ይሆን ነበር ያሉት ፖሊስ አዛዥም ፈጣሪ ጠብቋቸው የሞት አደጋ እስካሁን አልተከሰተም ሲሉም ስለ ሁኔታው መዘገባቸውን ተመልክተናል። ታዲያ እኛም እንደ ሻሎም ሚዲያ ከሰሞኑ እየተፈጠረ ያሉ የትራፊክ አደጋዎችን ተከትሎም በእንደዚህ አይነት እንቅስቃሴ ላይ የምትገኙም በጥንቃቄ እንድትጓዙ ስንል መልእክታችንን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዓለማችን አዳዲስ ክስተቶችን ማስተናገድ ቀጥላለች። በዚህ በጦርነት ስትታመስ፣ በዚያ የሀያላን ሀገራት የኔ በልጥ የኃይል ግብግብ ሞሯታል። የመሳሪያና የኒውክለር ፍክክር ሲደራም የተፈጥሮ አደጋዎችም ተበራክተዋል። ይህ ሁሉ አልበቃ ያላት ይመስል የተፈጥሮ አደጋ ዳግም ፍጥረትን ሊያሸብር ከደጅም ተገኝቷል። ያለፈው ሰደድ እሳትም ከአንድ ታዋቂ የፊልም ግዛት ተነስቶ ትንሽ ትልቅ ሳይል ከሊቅ እስከ ደቂቅ ያደረሰው እልቂትም የቅርብ ጊዜም ትዝታ ነው። ያስከተለው ሞት፣ ያደረሰው ሐዘን፣ የጣለው ጠባሳም አልተረሳም። የተነሳው ሰደድ እሳትም ከእሳትነት ባለፈ ጥሎ ያለፈው ጠባሳ ዛሬም አይረሴ ናቸው። ዓለምን በአንድ ርዕስ እንዲወያይ ለአንድ ክስተት ትኩረት እንዲሰጥም አድርጎታል። የተፈጥሮ አደጋዎች ለዓለም ሕዝብ አዲስ ባይሆኑም ይህ አደጋ ገና ካለፉት ሁሉ በተለየ የሞት መጠኑ የማይቆጣጠሩት፣ የአደጋው መጠን የማይገድቡት፣ ፍጥነቱን የማይቋቋሙት ሆኖም ከጫፍ እስከ ጫፍም አስጨንቆ የሚወስደውን ወስዶ ያለውን አመሰቃቅሎ ከፍተኛ ሞትን አስከትሎም አልፏል። በአምላካችን ቸርነት አስከፊው እሳት ቢያልፍም ከሰሞኑ የተሰማው ዜና ግን እጅግ አስደንጋጭም ሆኗል። የሰደድ እሳት አደጋ ሳይደበዝዝ የጎርፍ አደጋም በከፍተኛ ከቧታል። ይህም የጎርፍ አደጋ 15 ህጻናትን ጨምሮም የ51 ሰዎችም ህይወትም አልፎበታል። ይህ አደጋም በሀያሏና ሀገረ አሜሪካ ቴክሳስ የተፈጠረ ሲሆን በማዕከላዊ ቴክሳስ በደራሽ ጎርፍ አደጋ 15 ህጻናትን ጨምሮ 51 ሰዎች ከሞቱ በኋላም በመቶዎች የሚቆጠሩ የነፍስ አድን ሰራተኞችም የጠፉ ሰዎችን ፍለጋም ተሰማሩ። በጣም የተጎዳው ኪር የተባለ አካባቢ ሲሆን 43 ሰዎች ህይወታቸው ሲያልፍም በጓዳሉፔ ወንዝም አጠገብ በሚገኘው የክርስቲያን ወጣቶች ካምፕም የነበሩ 27 ህጻናት ደግሞም ጠፍተዋል። የአካባቢው ፖሊስ አዛዥም ሁሉም ሰው እስኪገኝ ድረስ ስራው ይቀጥላል ሲል ቃልም ገብቷል። ትራቨርስና ቶም ግሪን የተባሉ አካባቢዎችን ጨምሮ በሌሎች የግዛት ክፍሎች ሰዎች መሞታቸውም ተረጋግጧል። በማዕከላዊ ቴክሳስ በሳምንት መጨረሻ በርካታ የደራሽ ጎርፍ ማስጠንቀቂያዎችም ወጥተዋል። እስካሁን 850 የሚሆኑ ሰዎች በህይወት መትረፍም ችለዋል። የቴክሳስ ገዥም ግሬግ አቦትም ቅዳሜ ከሰዓት በኋላ በሰጡት ጋዜጣዊ መግለጫም የፍለጋ ጥረቶችን ለማስፋፋት የአደጋ ጊዜ አዋጅ መፈረማቸውን ተናግረዋል። የአካባቢው ባለስልጣን በዚህ ክስተት ሰለባ የሆኑት እያንዳንዱን ሰውም ፈልገው እንዲያገኙ ለማድረግም ሌት ተቀን እንሰራለን ብለዋል። የፍለጋና በህይወት የማዳን ተልዕኮ እንደሚቀጥል የተናገሩት ባለስልጣኑም ይሁን እንጂ ጥረቱ በህይወት የማዳን ጥረትም አይደለም ብለዋል። በጎርፍ ተጠርገው የተወሰዱ ሰዎችን ለማግኘትም የነፍስ አድን ሰራተኞች ወደ ጓዳሉፔ ወንዝም እየወረዱ መሆናቸውንም ተናግሯል። ታዲያ በዓለማችን እጅግ እየበዛ ያለው የተፈጥሮ አደጋም የበርካታ ሰዎችን ህይወት እየቀጠፈ እንደሚገኝም ተመልክተናል። በዚህም በተለያዩ ሀገራት የምትገኙ ቅዱሳንም በጸሎት እንድታስቧቸው ስንል መልእክታችንን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የማስጠንቀቂያ መልእክቶችን ካወጣችባቸው አገልጋዮች መካከል አንዱ የሆነው ነብዩ ጩፋ በአዲስ አበባ ኤርፖርት ላይ ያልተጠበቀና ድንገተኛ ነገር ማስተናገዱ ተገለጸ። በጨዋነትና ዝግ ባለማንነት የሚታወቁ የወንጌል አማኞች መታወቂያዎችም የተለያዩ እየሆኑ መጥተዋል። ይህ ነገር ሄዶ ሄዶም ከሰሞኑ የክራይስት አርሚ ዓለም አቀፍ ቤተክርስቲያን በኤርፖርት ላይ ያስመለከተውም አግራሞትን የጫረም ሆኗል። ይህም በእሁድ ማለዳ ጠዋት አዲስ አበባ ቦሌ ዓለም አቀፍ ኤርፖርት በእልልታ ደምቆ ውሏል። የክራይስት አርሚ ቤተክርስቲያን መስራችና መሪ የሆኑት እዩ ጩፋም በአውሮፓ አህጉር ሲያደርጉ የነበረውን ጉብኝት አጠናቀው ወደ እናት ሀገራቸው ሲመለሱም ደማቅ አቀባበልም ተደርጎላቸዋል። ፕሮፌቱ ወደ ኢትዮጵያ መመለሳቸውን ሲሰሙ በሺዎች የሚቆጠሩ ምዕመናን አድናቂዎቻቸውም ኤርፖርት በመገኘትም ታሪካዊ አቀባበልም አድርጎላቸዋል። እንኳን ደህና መጡ በሚልም ድምጾችን በደማቅ ጭብጨባ የታጀበው አቀባበልም ለፕሮፌቱ ያላቸውን ጥልቅ ፍቅርና አክብሮትም የሚያሳይም ነበር።
ይህ ታላቅ አቀባበልም የፕሮፌቱ በሕዝቡ ዘንድ ያላቸውን ተቀባይነት በግልጽ የሚያሳይ ክስተትም ሆኗል እየተባለም ይገኛል። ታዲያ እኛም ይህን ጉዳይ ተመልክተን ወደ እናንተ ልናደርሳችሁ ወደድን። በስተመጨረሻ ወደ ያዝናላችሁ መረጃችን ስናልፍ፣ ሰሚ የለም እንጂ ሰሚ ኖሮ ልቦና ገዝተን ጌታ የሚለውን አድምጠን ልቦናችንን ብንመልስ ጌታ እግዚአብሔር በዓለማችንም ሆነ በምድራችን ስለሚሆኑ ነገሮች ሁሉ አስቀድሞ በነቢያቱ አንደበት ስለመናገሩ ሙን ነው። በነቢያት አንደበት የሚናገረው ጌታ እግዚአብሔር በሀገራችንም ሆነ በምድራችን ስለሚሆኑ ነባራዊ ሁነቶችም አስቀድሞ ጥንቃቄ እናደርግ ዘንድ ልቦናችንን እንድንመልስ በርካታ ትንቢቶችን ከዚህ ቀደም ተናግሯል። እነዛ ትንቢቶችም ሆነውም ተመልክተናል። ስለ ሀገራችንና ዓለማችን በርከት ያሉ ትንቢቶችን ከሰማዩ ጌታ እግዚአብሔር ተቀብለው በመናገር የሚታወቁት ቄስ ትዕግስቱ ሞገስም ከእግዚአብሔር የተሰጡ የመከራ ማምለጫዎችን ቃል በቃልም ተናግረዋል። መከራ መምጣቱ አይቀሬ ነው፣ እግዚአብሔር ግን ከመከራ ማምለጫዎችን ተናግሯል። ይህን ካልፈጸማችሁ ግን የመከራ ገፈት ቀማሽ ናችሁ ሲሉም ከጌታ እግዚአብሔር ዘንድ የተቀበሉትን ከመጽሐፍ ቅዱስ አውድ ጋር አጣቅሰውም ተናግረውታል። መልእክቱ ምን ይሆን? የመከራ ማምለጫዎችስ ምን ምን ናቸው? የሚለውንም ከአንደበታቸው እንድታደምጡ
ጴጥሮስ ግን ሰንሰሏ ላይ ለጥ። ሃሌሉያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።